אתם מאזינים לרדיו קול אדיר, תחנה ראשונה באמהרית, koladir.co.il.
በጎ አድራጎትና ማህበረሰባችን። አዘጋጅና አቅራቢ ኡሪ ከበደ።
የተከበራችሁ ውድ አድማጮቻችን፣ የፕሮግራማችን ተከታታዮች ጤና ይስጥልኝ። እንዴት ሰነበታችሁ? እያልን ኮላዲር የተሰኘው የአማርኛ የሬዲዮ ፕሮግራም የተለያዩ ዝግጅቶችን ይዞላችሁ ይቀርባል። በተለይ በዛሬው ዕለት መልካም ስራ ቅንነት ከታማኝነት ጋራ የተሰኘውን ዝግጅት ይዤላችሁ የምቀርብ እኔ ኡሪ ከበደ ጀንበር መንግስቴ ነኝ። እንደተለመደው በዚህ ፕሮግራም በዚህ መድረክ የተለያዩ ምሁራንን፣ የተለያዩ ሃይማኖት መሪዎችን፣ የተለያዩ የመንግስት ባለስልጣን ሰራተኞችን እንዲሁም በግልና በመንግስት ድርጅት ለኛ ህብረተሰብ የሚያገለግሉትን ከትንሹ እስከ ትልቁ ድረስ በዚህ መድረክ እያወያየን ለህብረተሰቡ ብዙ ትምህርት አዘል ፕሮግራሞችን እናቀርባለን። በዛሬው ዕለት ዶክተር ንግስት መንገሻ የአባ ብርሃኑ አካሌ ልጅ መስመር ላይ ይገኛሉ። ዶክተር ንግስት መንገሻ ማለት ለህብረተሰቡ ከፍተኛ አገልግሎት ከሚሰጡት መካከል እሳቸው አንዲቱ ሲሆኑ በዚህ በትላንትናው ዕለት ባየሁት በተለይ አሙታት ፊደል በተሰኘው 20ኛ ዓመቱን በአስቆጠረው ባደረጉት ንግግር የሰማሁትንና ያየሁትን ለእናንተ ለህብረተሰቡ ላስረዳ እፈልጋለሁ። በተለይ ደግሞ በፕሮጀክት ሎሚ ባለፉት አመታቶች ወደ 6 እና ወደ 7 አመታቶች ሊሆኑ ይችላሉ። በዚያም በኩል የመጀመሪያው የፕሮጀክት ሎሚ ማንካል ስራ አስኪያጅ እንደነበሩ ይታወቃል። ወይዘሮ ንግስት መንገሻ ጤና ይስጥልኝ፣ እንደምን አመሸሽ?
ጤና ይስጥልኝ። እንደምን አመሹ?
እንግዲህ እስቲ አጠር ባለ ሁኔታ ንግስት መንገሻ ማን እንደሆንሽ አጠር ባለ ሁኔታ አስረጅንና ከዚያ ወደ መደበኛ ፕሮግራማችን እንላለን።
እሺ፣ በጣም አመሰግናለሁ። ንግስት ብርሃኑ መንገሻ እባላለሁ። ተወልጄ ያደግኩት ያው ጎንደር፣ የተማርኩትን ጎንደር አንደኛ እና ሁለተኛ ደረጃ፣ ከዛ በኋላ በአዋሳ ኮሌጅ የማህበራዊ ጉዳይ ትምህርት በመማር ወደ 10 አመት ኢትዮጵያ የማህበራዊ ጉዳይ ሰራተኛ ሆኜ ከሰራሁ በኋላ በ1984 ዓመተ ምህረት ወደ እስራኤል ሀገር በመምጣት የእስራኤል ሀገርን ኑሮ መጀመር ችያለሁ። እኔ ባለቤትና አራት ልጆቻችን ነው ወደዚህ እስራኤል ሀገር የመጣ ነው። እኔ የአቶ ብርሃኑ አካሌና የወይዘሮ አስማረች ሞላ ልጅ ነኝ። እስራኤል ሀገር ከመጣሁበት ጊዜ ጀምሮ ስራ በመስራትና በትምህርቴም ወደፊት በመግፋት ሁለተኛ ዲግሪን፣ ሶስተኛ ዲግሪን በማግኘት በስራም በኩል በማህበራዊ አገልግሎት ሰራተኛ ወይንም ደግሞ עובדת סוציאלית በመሆን ወደ 5 አመት ወደ 4 አመት ተኩል ባቲያም ከተማ ከሰራሁ በኋላ ከዛ ያው የህብረተሰቡ በ1991 ዓመተ ምህረት የሚብጻ ሞሼ አሊያ በተደረገበት ጊዜ ያንን ቋሚ ስራዬን ለቅቄ ከህብረተሰቡ ጋር ለመስራት ሻቲል የሚባል ድርጅት በመግባት ህብረተሰቡን በማስተባበር እና በየካራቫኑ በየመርካዝ ክሊታው በመዞር ህዝቡን በማደራጀት እና በስልጠና በኩል በመስራት ወደ 3 አመት ከሰራው በኋላ እንደገና ያው በትምህርቴም በኩል ስራ መስራት ብቻ ሳይሆን እስራኤል ሀገር ሰው ካልተማረ ቦታ ሊኖረው ስለማይችል ሁለተኛ ዲግሪዬን ሂብሩ ዩኒቨርሲቲ በመቀጠል እንደገና ደግሞ የትምህርት የማህበራዊ ጉዳዩን በመቀየር ወደ ትምህርት እንደገና የአስተማሪነት ሰርቲፊኬት በማውጣት בית ספר למנהיגות חינוכית የሚባለው ቦታ ሄጄ 2 አመት ከሰለጠንኩኝ በኋላ ያው ከ1996 ዓመተ ምህረት በትምህርት በኩል ነው የምሰራው። ትምህርት ሚኒስቴርም ውስጥ ለአስተማሪዎች አሰልጣኝና מדריכה ארצית በመሆን ትምህርት ሚኒስቴር ውስጥ ሰርቻለሁ። ከዛ በኋላ ግን በ1996 ዓመተ ምህረት የኛ የህብረተሰባችን ልጆች ከትምህርት ቤት እየተባረሩ ያለ ውጤት እየቀሩ በየቦታው እንዲያውም ታህና መርካዚት ቴልአቪቭ በመዞርና ብዙ የትምህርትን መራራቅ ችግር በመፈጠሩ ብዙ የሚያሳስብና የሚጸጽት ጉዳይ ስለነበረ ፊደልን ለማቋቋም ወሰንኩ። ፊደልን ለማቋቋም የወሰንኩበት ዋናው ምክንያት የህብረተሰቡ ችግርና ጭንቀት፣ ብዙም ደግሞ ወገኖቻችን ከዛም ኢትዮጵያ አስተማሪ የነበሩ እዚህም ደግሞ ተምረው ቦታ ያላገኙት ወንድሞቻችንን በማሰባሰብና በማሰልጠን ዋናው ነገር ትምህርት ቤት ውስጥ ያየሁት ችግር ቢኖር የባህል መራራቅና የእኛን ህብረተሰብ በንቀት ጉዳይ ማየት ብቻ ነበር። ስለዚህ እንደውም እኔ በልጆቼ ችግር ምክንያት ያየሁት የእኛን ህብረተሰብ ባህል በመናቅና እንደዚሁም ደግሞ አስተማሪዎቹ ስለማያውቁትና ስለማይገባቸው እኛ ያደግንበት የባህል አስተዳደግ፣ የኖርንበት አኗኗር፣ እኛ ያመጣነው ባህል በጣም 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 ከፍተኛ ባህል ቢሆንም በእስራኤል ህብረተሰብ ዘንድ ብዙውን ሊገባቸው አልቻለም። እና የእኛን ህብረተሰብ፣ የእኛን ባህል፣ የእኛን አመጣጥ፣ የእኛን ታሪክ እየዞርኩኝ በየትምህርት ቤቱ ባቲያም በነበርኩበት ጊዜ በልጆች ችግር ባየሁት መሰረት አስተማሪዎችን፣ የትምህርት ዳይሬክተሮችን፣ የትምህርት አማካሪዎችን ስለኛ ህብረተሰብ ባህል፣ ስለኛ ህብረተሰብ ታሪክ፣ ስለኛ ህብረተሰብ አኗኗር ገለጻ በመስጠት ሳየው ይሄ ችግር የተፈጠረው ባለመግባባት ነው እንጂ ባለማወቃቸው ነው እንጂ ብዙ እንትን እንደሌለው ገባኝ። ስለዚህ አሁን ምን አልኩኝ፣ በየትምህርት ቤቱ እንደኔ የተማረ ኢትዮጵያዊ የእስራኤልን ባህል የሚያውቅ፣ የእኛን ህብረተሰብ ባህል የሚያውቅ፣ የእኛን ችግር የሚያውቅና ማስረዳት የሚችል ሰው ሰልጥኖ ብናስገባ ኑሮ ይሄ ሁሉ ችግር አይሰፋም ነበረ። ምክንያቱም አስተማሪዎችን፣ ተማሪዎችን ያሰለጥናሉ። ወላጆችን ደግሞ የኛ ህብረተሰብ ባህል የመጣበት ባህል ከእስራኤል ባህል ጋር የተራራቀ ስለሆነ በአንድ በኩል ከኛ ህብረተሰብ ወላጆች ጋር ይሰራል፣ በሌላ በኩል አስተማሪዎችን ያሰለጥናል። ከዚህ በተጨማሪ ደግሞ ልጆችን በመሰብሰብ፣ ልጆችን በማበረታታት፣ ልጆችን በመርዳት እንደዚሁም ደግሞ በትምህርታቸው በኩል ችግር ሲፈጠር ኃላፊነት በመውሰድ እንዲረዷቸው እንዲያረጉ እንትን የሚል እንደውም አስተማሪ ብዙ ኢትዮጵያዊ ስለሌለ እኔ ሳድግ እንደዚህ እሆናለሁኝ እንደሱ እሆናለሁ የሚል ምሳሌ የሚሆን ሰው ማፍራት አስፈላጊ ሆነ። ስለዚህ ፊደልን ሳቋቁም
ፊደል ዶክተር ንግስት መንገሻ እዚህ ላይ ፊደል ጠለቅ ብለን ከመግባታችን በፊት በእርግጥ ተንትነሽ አስረድተሽዋል። እስካሁን የነገርሽ የህይወት ታሪክሽንና ስራውን ነው። አሁን አንቺ እንግዲህ ሁለት תואר መጀመሪያ አንድ ዲፕሎማ፣ ኋላ ሁለተኛ፣ ሶስተኛ፣ ዛሬ የሶስተኛ ዲግሪ ወይም ዲፕሎማ ባለቤት ስትሆኝ በዚህ ደግሞ አራት ልጆችን ወልጃለሁ ብለሻል እና ከልጆችሽ ጋር ይሄን እንዴት ማጣጣም ቻልሽ? አንድ። በሁለተኛ ደረጃ ቅድም እንዳልሽው አንቺ የመጣሽ በ1984 ዓመተ ምህረት ሲሆን የኛ የኢትዮጵያ ቤተ እስራኤሎች ያው በ84 በሚፍጻ ሞሼ ከሱዳን አንስተው ወደዚህ መጥተዋል። ከዚያ አንቺ እንደመሰለኝ ከሆነ እርዳታ ያደረግሽ በ91 በመጡት በሚፍጻ ሽሎሞ ነው። እንዴት ነው እዚህ ላይ?
እንግዲህ እንደዚህ ነው። አንደኛ እኔ እዚህ ሀገር የመጣሁት ብቻዬን ነው። ምክንያቱም ያው እኔ በመጣሁበት ጊዜ እኔ በሚብጻ ሞሻ አይደለም የመጣሁት። ስለዚህ ከኢትዮጵያ እኔ ለመውጣት ያው እንደሚታወቀው ብዙ ችግር ስለነበረ እኔ እስከ ባለቤቴና ልጆቼን ይዤ በአንዴ መውጣት ባለመቻሌ መጀመሪያ እኔ መጥቼ ከዚያ በኋላ ባለቤቴና ልጆች ነው የመጡት። እና እነዚህን አራት ልጆች ይዞ መጀመሪያ መርካዝ ክሊታ የገባሁት እኔ ብቻዬን ናዝሬት ኢሊት ነበረ። ናዝሬት ኢሊት አንድ ከ2 ወር ኡልፓን ከተማርኩኝ በኋላ ባለቤቴና ልጆች መጡ። እንግዲህ ያው እዚህ ሀገር ስንመጣ ምንም አዲስ አበባ ባለቤቴም እኔም ጥሩ ኑሮ የነበረን ሰዎች ነበር። እስራኤል ሀገር በምንገባበት ጊዜ ያለ ምንም ነገር ነው የመጣ ነው። እንደ ማንኛውም እያንዳንዳችን $50 ብቻ ነበር ይዞ መውጣት የሚፈቀደው። እንግዲህ ኑሮን ከዜሮ በታች ነው የጀመርነው ማለት ይቻላል። እና ያው ሁላችንም አዲስ ገባ አዲስ ነጭ ስለሆን የአዲስ ነጩን ችግር ያው ሁላችሁም ታውቁታላችሁ። እኔም ባለቤቴም ተምረን ዲግሪ ይዘን የመጣንም ቢሆን ችግሩ ያው እኩል ነው። የቋንቋው ችግር፣ የባህሉ ችግር፣ ኑሮውን ከዜሮ በታች የመጀመሩ፣ የገንዘቡን ችግር ጠቅላላ ያለው ይሄ ለሁሉም ያው አንድ አንድ በመሆኑ ትምህርት እኔ ከመርካዝ ክሊታ እንደ በነበር ጊዜ እኔ ስራ አራት ልጆች ይዘን ባለቤቴም ከኔ በኋላ ነው የመጣው። በቂ የመተዳደሪያ ገንዘብ ባለመኖራችን እኔ ስራ ባካችሁ ስራ መስራት ፈልጋለሁ ብዬ በጠየኩበት ጊዜ እንዲያውም እዚሁ ናዝሬት የቸኮላት ፋብሪካ አለ እና ከዛ ቸኮላት ፋብሪካ ገብተሽ ስሪ አሉኝ። እኔ ስመጣ
ሲሉሽ ምን ተሰማሽ በአይምሮሽ?
እኮ ልነግርህ ነው።
አንቺ ዲግሪ አንቺና ባለቤትሽ ከዚህ እንግዲህ በተማርሽበት ሙያሽ ማስገባት ሲችሉ ወደ ሸኮላት ፋብሪካ ሲሉሽ ምን
አሁን እኔ አሁን እንደዛ በሚሉበት ጊዜ ምንም ስራ አይናቅም። ማንም ስራ ቢሆን ግን እኔ አዲስ አበባ ወህኒ ቤት የ social worker ወይንም ደግሞ የማህበራዊ አገልግሎት ሰራተኛ ሆኜ 10 አመት ሰርቼ ነው የመጣሁት። እስራኤል ሀገር በምመጣበት ጊዜ ሀሳቤ እንደ ማንኛውም የኢትዮጵያ ይሁዲ እስራኤል ሀገር ስገባ ከፍተኛ ደረጃ ለመድረስ ብዙ ህልም የነበረ ሰዎች ነን። ኢየሩሳሌም ኑረን የተሻለ ኑሮ ለመኖር ነው እንጂ ወደኋላ ለመሄድ ምንም እንትን ህልም አልነበረንም። እኔ እንደዛ በሚሉኝ ጊዜ ከፍተኛ እንትን ተሰማኝ። እንዴት ገና ኑሮ የነበረኝ ሰው እንዴት አሁን እኔ ፋብሪካ ቸኮላት ፋብሪካ ገብቼ እሰራለሁ የሚል ከፍተኛ እንትን ተሰማኝና አይ እኔ ይሄንን አልሰራም፣ ትምህርት መቀጠል እፈልጋለሁ አልኩኝ። እና ዋናው ጥሩ እውነት ለመናገር ከሆነ ያስቆጣኝና ለመማር ለመሻሻል ለመቀጠል ያገፋፋኝ ያንትን ነው። ያንን ኑሮዬን መልሼ ማምጣት አለብኝ። የነበረውን እዛ እኔ ብዙ ሰው ስራ ላይ የነበርኩ ሰው ዛሬ እኔ ፋብሪካ ውስጥ አልሰራም በሚል ቁጭት ያው ትምህርቴን ቀጠልኩ። ትምህርቴን ያው አሁንም ሁለተኛ ደረጃ ያመጣሁትንም ዲግሪ 30 ሰዓት ጨምረሽ መማር አለብሽ ተባልኩ። ባሪላን ገብቼ ያው በ social work ጨረስኩኝ። የመጀመሪያውን ዲግሪ 30 ሰዓት ጨመርኩ። ከዛ በኋላ ያው ሁለተኛ ዲግሪን አዲስ እንትን ዩኒቨርሲቲ Hebrew University እና PhD ን እንግሊዝ ሀገር ነው የሰራሁት። እና ልጆች አራት ልጆቼን ይዤ አራት ልጅ ይዞ ባለቤቴ በጣም ጥሩ ሰውና ጠንካራ ስለሆነ በኋላም ወላጆች የእስራኤል ሀገር መጡ እና ከፍተኛ ድጋፍ ስለሚያደርጉልኝ ልጆቼንም በማስተማር ስራን በመስራት ትምህርቴንም በመማር ይኸውና ዛሬ አሁን ያለሁበት ደረጃ ደርሻለሁ። ኑሮው ቀላል አይደለም።
ሌላው ደግሞ ዶክተር ንግስት መንገሻ ሌላው ለምሳሌ አሁን ይኸው ሁሉ ቅድም እንዳልሽኝ አዲስ አበባ ጥሩ ኑሮ እየኖራችሁ ሳለ ከዚህ ሀገር የመጣ ነው ከዚያ የተሻለ ኑሮ ነው ልንኖር ብለሻል። ይህን ደግሞ ሌላው ደግሞ አትርሺ፣ ማንኛውም ያለ ይሁዲ የእስራኤል ሀገር በተለይ እኛ ኢትዮጵያ ቤተ እስራኤሎች ለእስራኤል ሀገር ኢየሩሳሌም ለመድረስ የነበራቸው ህልምና የነበራቸው እውን ለማድረግ በጣም ከፍተኛ ነው። በዚህም ደግሞ ከዚህ በመምጣትሽ ምንም እንደ አዲስ አበባው ኑሮ ባይሆንልሽ ለጊዜው ከዚህ ሀገር በመድረስሽ ምን ተሰማሽ?
እንግዲህ ስለ እስራኤል ሀገር መምጣት ስለ ህልም ካወራን እኔ በ16 አመቴ ወደ እስራኤል ሀገር ለመምጣት በማሰብ እኔና አንድ አምስት ስድስት የምንሆን ጓደኞቻችን በአንድ ላይ በመሆን ወደ አስመራ፣ ከአስመራ በማሳዋ በኩል የሚመጣ አሳ አጥማጅ መርከብ አለ ሲባል ሰምተን ያንን ይዘን ወደ እስራኤል ሀገር ለመምጣት ትምህርታችን ትተን አስመራ 3 ወር የ16 አመት ልጅ ቤት ለቅቄ ከወላጆቼ እኔ ረሃሜ ማላዛር፣ ባቦ ያዕቆብ፣ ሰንበቱ ባርከው፣ ሙሉጌታ ስብሐት፣ አስቴር ውቤ እንደዚሁ ሌሎችም አሉ። ቤታችን ለቀን የ16 የ17 እና 20 አመት ሳይሞላን ስንንከራተት ቆይተን ያው የእስራኤል ሀገር ለመድረስ ህልማችን ከሚቶቻችን የሰማነውን ከቤተሰባችን የሰማነውን ስለ እስራኤል ሀገር ህልም የነበረ ነው። ስለዚህ አሁን አንተ እንዳልከው ኑሮ ለማሻሻል አይደለም እስራኤል ሀገር የተመጣው። እኔ ጥሩ ኑሮ ነበረኝ፣ ቤተሰቦቼም ወላጆቼም ጥሩ ኑሮ ነበራቸው። ግን እስራኤል ሀገር ለመግባት ህልሙ የሁላችን ያደግንበት ስንት ሺህ ዓመት ሲወራ የነበረውን ለመኖር ነው እዚህ የመጣ ነው። ግን ቢሆንም እስራኤል ሀገር ከመጣን በኋላ ህልማችን ግቡን መጥቷል ብለን ዝም ብለን አይደለም የምንቀመጠው። እኛ ስንመጣ የእስራኤል ህብረተሰብ የበታች ሆነን መኖር አለብን መባል አይደለም። በተቻለ መጠን ከእስራኤል ህብረተሰብ ጋር ተወዳድረን ከእስራኤል ህብረተሰብ ጋር ከተማረው አብረን ተምረን ሲሆን የበለጠ ካልሆነ ግን በእኩልነት ደረጃ መኖር ያለብን መሰለኝ። ይሄንን ነው ደግሞ ልጆቻችን ማስተማር ያለብን። እኔ ልጆቼንም የማስተምረው እኔም ባለቤቴም ይሄንን ነው። እስራኤል ሀገር ብዙ እድል ያለበት ሀገር ነው። ያንን እድል የተጠቀመ ሁሉ ደህና ደረጃ መድረስ ይችላል። ስለዚህ አይዟችሁ በማለት ትችላላችሁ በማለት በማበረታታት ልጆቻችን ዛሬ ጥሩ ደረጃ ደርሰዋል። እኔም ደግሞ ምንም ቢሆን ከመጣሁበት ጊዜ ጀምሮ የእኛን ህብረተሰብና የህብረተሰቦቻችን ልጆች በማበረታታትና ትችላላችሁ፣ ይሆንላችኋል፣ አይዟችሁ በማለት ድርጅትን በማቋቋም ፊደልን በማቋቋም በኋላም በፕሮጀክት ሎሚ በኩል አሁንም ደግሞ የሮሻይን ከተማ የትምህርት ዋና ክፍል ኃላፊ ሁኜ ነው የምሰራው። የእኛን ህብረተሰብ ልጆችን ደግሞ እንትን የማደርገው ይህንን ነው መርዳት እንትን የምለው እና ብዙ የሚሰራ ስራ አለ። ብዙ ስራም ተሰርቷል። ቀላል አይደለም። ሁላችንም ቢሆን ሁላችንም አስተዋጽኦ የምናደርግበት ብዙ ብዙ መንገድ አለ። ብዙ አካባቢ አለ። ማንም ሰው ያለው ችሎታ ሁሉም የተቻለውን ያህል ከረዳና ከተረዳዳ የኛ ህብረተሰብ ከፍተኛ ደረጃ ይደርሳል ብዬ አምናለሁ። ምክንያቱም የኛ ልጆች በጣም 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 ታታሪዎችና ብዙ ሞራል ያላቸው ልጆች ናቸው።
እንግዲህ ይሄን የእንትንን የአሙታት ፊደል ወይም የፊደልን ድርጅት ስታቋቁሚ አንቺ ብቻሽን ነው የጀመርሽው ወይስ አብረው ያቋቋሙሽ ማን ማን እንደሆኑ ማን ማን የሆኑ?
እንግዲህ አሙታት ፊደልን ያቋቋምኩበት ትናንትና ሰምተኸኝ ከሆነ
ሰምቼሻለሁ። የጀማመሩ ሁኔታ በጣም የሚያስደንቅ ነው የነበር፣ ግን ደግሞ በመገናኛ አውታር የአሙታት
አዎ እና
ለማስረዳት ነው።
አዎ እኔ አሁን በዛን ጊዜ የኛ ልጆች ብዙዎቹን ሂኑክ ሚዩሃድ ትምህርት ቤቶቹ ልጆቻችን በደንብ አድርገው ትምህርት ቤት ውስጥ እንዲማሩ ለማድረግ አልቻሉም። ብዙዎቹን ወደ ሂኑክ ሚዩሃድ ደህና እንትን ያሉትን כיתות קלט ብለው ለብቻቸው ለይተው 3 አመት 4 አመት የኛ ህብረተሰብ ልጆች ብቻቸውን አንድ ክፍል እንዲማሩ በማድረግ እንደውም የሚያስተምሯቸው מורות חיילות ነው እንጂ በቂ እንኳን ጥሩ አስተማሪዎች አያስተምሩም ነበር። ብዙዎቹም ደግሞ ትምህርት ቤቱን እየለቀቁ ዝም ብለው በትምህርት ቤት ይሄዳሉ፣ ግን ክፍል ውስጥ ገብተው አይማሩም። የትምህርት ደረጃቸውን ያየን እንደሆነ በእነሱና በነጮች ጓደኞቻቸው መካከል ያለውን የትምህርት ርቀት ብዙ ነበር። ስለዚህ ችግሩ እየባሰ ልጆች በየአካባቢው መዞር እንጂ የማይማሩ ሲሆን ነገሩ እንዲያውም ያን ጊዜ የ12ኛ መልቀቂያ ፈተና 7% ብቻ ነበር የሚያልፈው። 7 እና በጣም የሚያሳዝን ሁኔታ ነበር።
ከ10% ነው ወይስ ከ100%?
7%፣ 7%።
ዋው!
አሁን እኔ በዛን ጊዜ בית ספר למנהיגות חינוכית מכון ማንደል ገብቼ 2 አመት ተምሬ የአስተማሪነት ሰርቲፊኬት ሁሉ አውጥቼ አላማ የነበረው ትምህርት ቤቶችን ማቋቋም ነበረ። ምክንያቱም ነገሩ ብዙዎቹ ክኔሴትም ዲዩን ስብሰባ ሲደረግ በየቦታው ሲነገር ኢትዮጵያዊ ልጆች ብቻቸውን እየተማሩ ብቻቸውን 90% 80% ምናምን እያሉ ብዙ እንትን ነበረ። እንዲያውም በእያንዳንዱ ከተማማ ናታንያ ኢትዮጵያውያን በብዛት ያሉበት አካባቢ የእኛ ልጆች ብቻ ነበረ በብዛት የሚማሩት ብቻቸውን። አሁን እኛ ብቻቸውን መማሩ አይረብሸኝም እኔ፣ ምክንያቱም የትምህርት ሁኔታ የሚፈተነው በትምህርቱ ጥራት ነው እንጂ በአስተማሪው ጠንካራነት ነው እንጂ ተቀላቅለው መማራቸው ብቻ ይሄን ያክል እንትን የለውም። እና ይሄን ኢትዮጵያ ብቻ በመማር የውድቀት ምልክት አይደለም። እንዲያውም እኛ ኢትዮጵያ ከኢትዮጵያ ብቻ ነው የተማረው። ግን ይሄ የሆነው የሚያሳዝነው ነገር የእኛን ልጆች የሚያስተምሩት ሁለተኛ ደረጃ አስተማሪ ናቸው እንጂ አንደኛ ደረጃ አስተማሪ አልነበሩም። ያን ሁሉ ሳይ እንግዲህ ያን ቁጭ ብሎ የሚታይ ነገር ስላልሆነ ጓደኞቼ መጽሐፍ ሲጽፉ፣ ጓደኞቼ የፕሮጀክት የመልቀቂያ እንትን ሲሰሩ እኔ የምሰራው ፕሮጀክት የእኛን ህብረተሰብ ልጆች ከችግር የሚያወጣ መሆን አለበት ብዬ የዚህን מגשרים חינוכיים חברתיים ጉዳይ ነው እኔ ያዘጋጀሁት። እሱን አዘጋጅቼ በጀት በምሰራበት ጊዜ 750,000 ያወጣል። 30 ሰው ባሰለጥን ለ30 ሰው ደግሞ የመተዳደሪያም ገንዘብ ኑሯቸው ስራም ሰርተው ለአንድ አመት የሚሆነኝ ሳስበው 750,000 መጣ። እኔ እንዴት አድርጌ ነው 750,000 ብር ከየት አመጣለሁኝ በማለት ያንን የጻፍኩትን ፕሮጀክት ወይም ፕሮግራም ይዤ አጉዳ በቅድማ ሐኪም ሄድኩኝ። እባካችሁ ውስጥ ቀጣሩኝና እኔን ይሄንን ፕሮግራም እኔ ላካሄደው ብዬ አዎ ሄድኩ። እንደገና ጆይንት ሄድኩ። አረ እኛ ገንዘብ የለንም አሉ። አሁን ገንዘብ የለንም ሲሉ ምልህ እኔ ምንም የፈለገው ነገር ቢሆን ያን ጊዜ እኔ ለትምህርት ሚኒስቴር ውስጥ ማቤካ ለሞሪም ወይም ደግሞ ለአስተማሪዎች አመራር እንትን ሰራ ነበር። ያንን ስራ ለቀኩኝና ከአንድ አመት እንትን በኋላ ፊደልን ለማቋቋም እንግዲህ አንዲት በጣም በጣም የምታምንብኝ ጓደኛ አለችኝ። የኬረን ሞሪያ ሜሪያን ስታይን ትባላለች። የኬረን ሞሪያ የኬረኑ የእሷ ነው እና እንዴት ይሻላል ይኸውልሽ ከአሜሪካን ሀገር መታ ኢየሩሳሌም ቁጭ ብለን ስንነጋገር ይኸውልሽ ፕሮጀክት ይሄ ነው፣ እኔ ገንዘብ የለኝም 750,000 ነው እና አጉዳ በቅድማ ኺኖክ ብሄድ እምቢ አሉ፣ ጆይንት ብሄድ እምቢ አሉ፣ ሌሎች ድርጅቶች ብሄድ እንትን አሉ። ይሄን ያክል ቁም ነገር አልቆጠሩኝም ጭራሽ። እኔ ያን ጊዜ 2 ዲግሪ ያለኝ ወሬ በዛን ጊዜ። አሁን ምን አለችኝ፣ እንግዲያው እንደዚህ ከሆነ עמותה እናቋቁም አቋቁም עמותה ና עמותה ካላቋቁምሽ የኔ ድርጅት ሊረዳሽ አይችልም አለች። አሁን עמותה ለማቋቋም እንደዛ ለማድረግ እኔ ብቻዬን ማቋቋም ስለምችል አንደኛውን እኔ ደግሞ በጣም ይቆረቆረኝ የነበረው ብዙ ሰው ኧረ ተጨማሪ አሙታ ስንት የኢትዮጵያ አሙታ ሞልቶ እያሉ በጣም አጣጣሉብኝ፣ ናቁ። ስንት ድርጅት ሞልቶ እናንተ 100,000 ናችሁ፣ ወደ 50 የሚቆጠር 60 የሚቆጠር ድርጅት አላችሁ፣ 80 የሚቆጠር ድርጅት አላችሁ፣ አንዱ እንኳን አይሰራም እያሉ ማጣጣል ጀመሩ። አሁን እኔ ምን አልኩኝ፣ እንግዲህ ይህ ድርጅት ከተቋቋመ ኢትዮጵያውያንን በጋዜጣ ብቻ የሚያውቋቸውን ነጮችን ጭምርና የእኛን ህብረተሰብ አንድ ላይ አድርጌ ነው ማቋቋም ያለብኝ እንጂ እና የኛ ህብረተሰብ ችግር የግል ችግራችን አይደለም፣ የእስራኤል ህብረተሰብ ችግር ነው። አንድ ሌባ ቢፈጠር በኢትዮጵያ ህብረተሰብ ያ ሌባ የእስራኤሉን ህብረተሰብ ጭምር ነው የሚሰርቀው። ችግሩ የኛ ብቻ አይደለም፣ የእስራኤል ህብረተሰብ ችግር ስለሆነ አሁን አንድ ጊዜ በኢቶን ሀአሬጽ በሚባለው ጋዜጣ በ1990 ዓመተ ምህረት መሰለኝ በጣም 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 እንትን የሆነ በጋዜጣ interview ተደርጌ ነበረ እና የእስራኤልን ህብረተሰብ ምን ያህል የኛን ህብረተሰብ እንደሚንቅ፣ የኛ ህብረተሰብ ልጆች እንደዚህ ሆነው ያለ ቦታ ሊቀሩ ነው በሚል በጣም የሚቆረቁር interview ነበረኝ። በዚያ ምክንያት የሆነ ሰው ደውሎ እባክሽ ልርዳሽ እና እኔ በጣም አሳዝኖኛል፣ የኛ ህብረተሰብ የእስራኤል ህብረተሰብ ዘረኛ ሆኖ በመታየቱ በጣም አዝናለሁ ብሎ ጠየቀኝ። አሪኤል ላንዳው ይባላል። በእንግሊዝ סגן נשיא ኤልፒድ ነበረ። አሁን እሱን ይኸውልህም አሁንም ይህንን ሜሪያንን አነጋግሬያት አሁን עמותה አቋቁሙ ተብሏል ስለው ወዲያውኑ እሱ ጓደኞችን በሙሉ ሰበሰበ። አንዱም ኖኪ ዳንክነር የሚባል በጣም ብዙ ንብረት ያለው ያን ጊዜ ጠበቃ ነው የነበር፣ ተራ ጠበቃ። እሱንና እነሱ ወደ አምስት ሰዎች ሰበሰቡ። እኔ ደግሞ ሮኒ አካሌን፣ ረፋሜ ማላዛርን፣ ሰፈፈን፣ ጥሩ ወርቅን፣
ዶክተር
አዎ ዶክተር ሰፈፈ አይችህን፣ እንደዚሁም ደግሞ ወደ አምስት ሰዎች በማሰባሰብ የኢትዮጵያዊና የእስራኤላዊዎችን አንድ ላይ በማሰባሰብ ያው የተጠናከረ ያው አሙታ ተቋቋመ። ይሄ በሚቋቋምበት ጊዜ አሁን እኔ ዋና ዓላማዬ 12ኛ ክፍል የጨረሱትን ኢትዮጵያ አስተማሪ የነበሩትንና ከዚህም ሀገር ተምረው እንትን ያሉትን አሰባስቤ ማሰልጠን ነው የፈለኩት። አሁን ሰው እንዲህ አይነት ሰው ከየት ታገኛለሽ? ከእናንተ ህብረተሰብ እንዲህ አይነት ሰው አይገኝም እያሉ እንደው ማጣጣሉ ሁሉ ጀመሩ። አሁን ማስታወቂያ በአማርኛው ፕሮግራም ማስታወቂያ ሲደረግ ወደ 70 ሰው ቀረበ።
ለዚህ ምልመላ
አሁን ለምልመላው ወደ 70 ሰው ሲቀርብ በጣም ደነቀኝ። እንዲያውም ብዙዎቹ አንዳንዶቹ ጥሩ ስራ ያላቸው ናቸው። እንደው በጣም በእኛ ህብረተሰብ መጎዳት የሚቆጩ፣ እኛ ስራ አለን፣ ጥሩ ደሞዝ እናገኛለን፣ ግን እኛ የህብረተሰባችን እኔ እንደው የምንረዳበትን መንገድ ነው የምንፈልግ እና መሰልጠን እንፈልጋለን አሉ። እንዲያውም የማስታውሰው የታከለ መኮንንን interview ምን ጊዜ ከጭንቅላት አይወጣም። እኔ high-tech ነው የምሰራው፣ የኮምፒውተር ውስጥ ነው በኮምፒውተር ነው የምሰራው እና ብዙ ደሞዝ አለኝ። ግን እኔ ህብረተሰብን የምረዳበት መንገድ ነው የምፈልግ እንጂ ገንዘብ አልፈልግም አለ። አሁን ስልጠናው ምንድን ነው? አሁን በምናዘጋጅበት ጊዜ የሙያው ስልጠና ሁለት አይነት ነገር ያስፈልገዋል። በሁለት አይነት multidisciplinary ነው። አንደኛው חלק፣ አንደኛው እንትን አንደኛው በሁለት የተከፈለ ነው። አንደኛው ትምህርትን በተመለከተ חינוך ትምህርትን በተመለከተ ሲሰለጥኑ፣ በሌላው በኩል ደግሞ በ עבודה קהילתית ወይንም ደግሞ community development ህብረተሰቡን የማሰባሰብ እና እነሱ ራሳቸው ህብረተሰቡን የማሰልጠን እንዲችሉ ጠቅላላ እነዚህን ሁለት ሙያዎች ማጠናከር አለባቸው። አሁን ይሄ በሚሆንበት ጊዜ እነዚህ ሰዎች መጥተው የሚማሩት ዩኒቨርሲቲ መግባት የማይችሉ ናቸው። ምክንያቱም ለምን ቢባል የዚህን ሀገር בגרות ወይም 12ኛ ክፍል መልቀቂያ ዋናውን ፈተና ማለፍ አልቻሉም። ብዙዎቹ ከኢትዮጵያ ተምረው የመጡ ናቸው። እዚህ ሀገር የተማሩ አይደሉም። እና አሁን ምን አደረግኩኝ? እንደዚህ ከሆነ የሚሰለጥኑት 12 ወር ነው። በሳምንት 5 ቀን ነው። 3 ቀን የቀለም ትምህርት ብቻ ሲማሩ፣ 2 ቀን ደግሞ field work ወይንም ደግሞ
ያው የስራ ሙያ።
አዎ፣ ሙያ እየሄዱ በየትምህርት ቤቱ እንዲሰለጥኑ ተደረገ። አሁን ምን አደረኩኝ? ምን ጠየቅኩ? የሚያስተምሯቸውን ቤት ወር ነበረ። ከሚማሩት ትምህርት ውስጥ የተወሰነው ነጥብ ለዩኒቨርሲቲ እንዲታሰብላቸው አደረኩኝ። ዩኒቨርሲቲ ቢገቡ ወደ የተወሰነ 20 ነጥቦች ይሁን፣ 20 ነጥብ ማለት በጣም ብዙ ነው ለዩኒቨርሲቲ። አንደኛ የዩኒቨርሲቲውን የመግባት እንትኑን ሰበር ነው።
እድሉ ተከፈተላቸው።
እድሉ ተከፈተላቸው። እድሉ ተከፈተላቸው። በሌላ በኩል የመኖሪያቸውን ደሞዝ እንዲኖራቸው፣ በሚማሩበት ጊዜ מלגה ወይንም ድጎማ ብዙ ገንዘብ ነበር የሚሰጣቸው። ብዙ ገንዘብ በደሞዝ ልክ እንዲያውም קצבת ילדים ለልጆች ሁሉ አበል ሁሉ ይከፈላቸው ነበር። በመጀመሪያው አመት 30 ሰው አሰለጠን። በሁለተኛው አመት እንደዚሁ ሌላ 30 እና ሶስት እንትን ነው፣ እኔ እስክለቅ ድረስ ሶስት group ነው የሰለጠነው። እና እየሰለጠኑ እየገቡ በሚሰሩበት ጊዜ ከፍተኛ ችግር ተፈጠረብኝ። ደግሞ ስልጠናውን ገንዘብ ሰብስቦ ለዩኒቨርሲቲው ለሚያሰለጥናቸው መከፈል አለበት። የእነሱ שכר לימוד ለትምህርት ቤት የሚከፈል አለ። እሱም ስንቋቋመው አሁን የትምህርት ቤቶች እነሱን field work ለማስገባት አሁንም እንደገና ችግር ተፈጠረ። משרד הקליטה የራሱ ችግር አለው። משרד החינוך በጣም ያን ጊዜ ከፍተኛ የሆነ ትምህርት ሚኒስቴርን በጋዜጣ እየተወቀሱ በእኛ ህብረተሰብ ልጆች የተነሳ ብዙ ጭንቀት ነበራቸው ትምህርት ቤቶች ሁሉ። አሁን የኛ ልጆች በሚሄዱበት ጊዜ ምስጢር ሊያወጡ ነው፣ እኛን ביקורת ወይንም ቁጥጥር ለማድረግ ነው የመጡት እያሉ የትምህርት ቤት ዳይሬክተሮች እንዲህ ያሉ አላስገባሉ። አሁን ብዙ ጭቅጭቅ የሚኒስቴር ደረጃ ድረስ በመድረስ እንዲገቡ፣ እንዲያውም እነሱ የኛ ልጆች እንደ ሰላይ ተቆጠሩ እዛ በሚገቡበት ጊዜ የኛ מגשרים
ወደ እያንዳንዱ ትምህርት ቤት።
ትምህርት ቤት እየገቡ መስራት በመጀመሩበት ጊዜ በሩ ተዘጋ። በቃ አስተማሪዎችም ፈሩ፣ ዳይሬክተሮችም ቢሆን እንደምንሰልልና የእነሱን ችግር እንደምናወጣ አድርገው ወሰዱት። አሁን ወላጆችም ደግሞ የኛ ህብረተሰብ በጣም ተጠራጣሪ ነው። ተጠራጣሪ ስለሆነ እነሱን ሊረዳቸው የመጡ አልመሰላቸውም። እና አሁን ይሄ ጉዳይ በየአመቱ ህብረተሰቡም እንደሚረዳ ያየ ገለጻም እያደረግን እነሱ እንትን מגשרים ኡ ያው አስተማሪዎችን ማሰልጠን ጀመሩ። ችግሩን እንዲያውም አልፎ እንዲያውም እኔ እንትን በምልበት ጊዜ፣ በምለቅበት ጊዜ እነዚህ מגשרים ከኢትዮጵያዊ ጋር ብቻ ሳይሆን ጠቅላላ ከነጩም ጭምር ጋር ሆነ የሚሰሩት። አንደኛ ለእኛ ህብረተሰብ ልጆች ደንበኛ ምሳሌ ሆኑ፣ መከታ ሆኗቸው፣ በትምህርታቸውም በኩል እርዳታ እየተሰጠ እንዲያውም ትብብር እንዲያገኙ፣ ከዚህ በተጨማሪ ደግሞ የባህል የእኛን የባህል ስልጠና እኔ ብዙ ብዙ በባህላችን ተጠቅሜያለሁ። ባህላችን አብረው ስልጠና አሁን ሽሎሞም ሆነ ሌሎችም ሰራተኞች የነበሩት እንዲያውም תערוכה ኤግዚቢሽን እያደረግን በየትምህርት ቤቱ lecture እየተሰጠ ስለ ኢትዮጵያ ባህል፣ ስለ ኢትዮጵያውያን የይሁዲዎች ታሪክ ጠቅላላ ትምህርት እየሰጠን ለልጆቹም ደግሞ ትምህርት በትምህርታቸው ያልጠጉትን ሰዓት በመጠየቅ ተማሪዎች እንዲማሩ እንዲጠናከሩ በትምህርት እነሱ የኛ መጋሽሪም ከገቡ በኋላ ተማሪ ከክፍል ሁሉ መባረር ቀረ። ቁጥጥር እንዳለ የሚሰማ የሚያዳምጥ፣ ማታ ማታ ደግሞ ወላጆችን እየሰበሰቡ ወላጆችን የንቃተ ህሊና መስፋፋት ሁሉ ተጀመረ እና ጥሩ ስራ እየተሰራ ነው። እኔም ከለቀኩ በኋላ ዛሬ እንዲያውም ትምህርት ሚኒስቴር ለፊደል ጠቅላላ መጋሽሪምን ቀጥሮ እንዲሰራ አድርጓል። የሚያስደስተኝ ነገር ቢኖር መቼም አንድ ሰው ሲጀምር መጀመሪያ ችግር ያጋጥመዋል። ችግር ቢያጋጥመው መጨረሻ ላይ የተሳካ ሲሆን ያስደስታል። ዛሬ እኔ በጀመርኩት ለእስራኤሉ ህብረተሰብ ሁሉ መጋሸር አለው። ለምሳሌ አዲስ ነጭ ሩሲ ሲመጣ የሩሲ መጋሸር አለው። የሌላ ሀገር ሲመጡ አሁን መጋሸሪም አላቸው። እና በከፈትነው መንገድ
ማለት ነው። በአማርኛው መጋሸር የምንላቸው አገናኝ ክፍሎች፣
አገናኝ ድልድይ ሰሪ፣ ችግር ፈቺ ማለት ነው።
አዎ፣ እዚያው ትምህርት ቤቱና በወላጆች በልጆች ያለውን ችግር ወይም ያለውን ተጽዕኖ አቃልሎ አግባብቶ ለልጆች የመደበኛ ትምህርታቸውን
መንገድ መክፈት ማለት ነው።
እንዲማሩ ማለት ነው።
አዎ፣ እና ዛሬ ይሄ concept ይሄ አሰራር ለሌሎችም በኩል አሁን እንዲሰራ ተደርጓልና በጣም በጣም ያስደስተኛል። በኋላ ይሄንን የፊደልን እንትን ትቼ ለቅቄ ፕሮጀክት ሎሚ በጀመርኩበት ጊዜ በ2003 ዓመተ ምህረት እዛም ደግሞ የትምህርት ቤት ብቻ ሳይሆን ፊደል የሚሰራው መርካዝ ነዋሪ ወጣቶች በየመንደሩ እንትን ማዕዶን በማቋቋም እነዚህም በየቦታው ተሃና መርካዜት የሚዞሩትን የሚደርሱትን በየመንደራቸው እርዳታ እንዲሰጣቸው እየተደረገ ነው። በጣም ተስፋፍቶ የሚሰራው ያችን የትናንትና ማታ የትናንትናዋን ወታደር ቅጺማ አይተሃታል። መኮንን
ሽሪ
ሽርሊ
ሽርሊና በእሷ ንግግር በጣም ነው በእሷ በተናገረች ጊዜ በእውነት እንዳየሽው ሁሉ ከዚያ ከአዳራሹ ማሆን ባይጽማን የነበረው ብድግ ቁጭ እያሉ በጭብጨባና
በሙሉ ቆሞ ነው ሰው የተቀበላትና እንደሱ አይነቶች ስንት ስንት ልጆች ወጥተዋል። ስንት ልጆች ከችግር፣ ከአደገኛ እጽ፣ ከአልኮል፣ በየመንገድ ከመዞር ወጥተው ዛሬ ጥሩ ደረጃ ደርሰዋል። እና ይሄ ሁሉ ትልቅ እኛ የማምነው ምንድነው የእኛን ችግር የምንፈታው እኛ ነን። የእኛ ችግር የሚፈታው በእኛ ነው እንጂ በሌላ ሰው አይደለም። እኛ ሁሉ በእጃችን ነው ያለው። የልጆች ችግር
ይህን ሁሉ ለመስራት አንድነት ኃይል ነው። እንግዲህ ከዚች ልጅ ከመኮንን ሽርሊ ከተነሳነ ዛሬ በአንቺ ፈንታ ተተክታ የምትሰራው ወይዘሮ ሚካል አበራ የዚህ የአሙታት ፊደል ዋና ስራ አስኪያጅ ናት። በእሷ ንግግርም በእውነት እንዴት እንደነበር ሲነገርላት እንዴት እንደነበረች ራሷም መድረክ ላይ ወጥታ ስትናገር ይሄ በዛን ጊዜ የነበሩት ሰዎች ምን ነው ይሄ ሁሉ በየቦታው እየደረሰ የእሷን ምሳሌና አርአያ በመከተል እንደሷ ልጅ ማፍራት ማለት ይኸውልሽ ቀላል አይደለም። በጣም ትልቅ ውጤት ነው።
ልክ ነው። አሁን እኔ ቅድም እንዳልኩት እኔ በእኛ ህብረተሰብ ባለው ኃይል አምናለሁ። አሁንም እኔ በየቦታው ገብቼ በምሰራበት ጊዜ ዋናው ዓላማዬ ከስር ኮትኩቶ መሪ ማውጣት ነው። እኔ ስለቅ የፊደልን ስራ በእኔ ተክተው የሚሰሩት እኔ ኮትኩቼ ያወጣኋቸው ልጆች ናቸው። ሌላ የውጭ ሰው ገብቶ መስራት የለበትም። ምክንያቱም የኛ ዓላማ ምን ጊዜም ቢሆን ገብተን በአንድ ቦታ በምንሰራበት ጊዜ ከኛ ስር ያሉትን እየኮተኮቱ መሪዎች ማውጣት ነው። ስለዚህ ዛሬ የሚያስደስተኝ ነገር ፊደል እኔ በለቀኩበት ጊዜ ታከለ ተክቶኝ፣ ከዚያ በኋላ ሮኒ፣ ከዚያ በኋላ ይኸው ሚኻል ለምሳሌ የታውቃለች የመጋሽሪን ማድሪካ ሆና ነበር ስትሰራ የነበረው። እሷ ዛሬ ከዚያ ወጥታ ተጠናክራ እሷ ራሷ ለዚህ ድርጅት መሪ ሆና መስራቷ በጣም አንደኛ በሴትነቷ ኮራባታለሁ፣ ሁለተኛ በኢትዮጵያዊነቷ በከፍተኛ ደረጃ ነው ስራው እየተሰራ ያለው። ፕሮጀክት ሎሚም ቢሆን እንደዚሁ እያንዳንዱ ድርጅት የሚሰራው ስራ አመራር ማውጣት ነው። አመራር በጣም አስፈላጊ ነገር ነው። አንዱ ሲወጣ ሌላውን ስቦ ማውጣት መቻል አለበት። ምንድነው ምን ይል ነበር የኔ አባት? አንድ ብር አበድሮ አንድ ብር ከተመለሰ ትርፍ የለውም። ያ የሚሰጠው አንድ ሰው ከስሩ 10 ሰው ማውጣት መቻል አለበት። 10 ጥሩ መሪ ካወጣ እያንዳንዱ ሰው ህብረተሰቡ ራሱን የቻለ ህብረተሰብ ይሆናል። እና የኔን ብቻ የራሴን ብቻ የሚል ከሆነ ይሄ ጥሩ ያመራርና ልጅና ህብረተሰብ ለወደፊቱ ሊያተርፍ አይችልም ማለት ነው። እና እኔም አምነው በእኛ ህብረተሰብ ጥንክርና ሞራል ያለው ህብረተሰብ ነው። አንድ ጊዜ ጫፍ ካሳዙት አይመለስም።
ስለዚህ ጀግና ነው በስራውም ሆነ በማንኛውም።
በጣም እምነት አለው።
ወይዘ ከዶክተር ንግስት አሁን አባትሽ አባ ብርሃኑ አካሌ ያው ኢትዮጵያ ሲኖሩ በመጀመሪያውም እንደዚሁ ቃለ ምልልስ አድርጌላቸው አንዳንድ በጨዋታም ሲያጫውቱኝ የመጀመሪያው የአጥቢያ ዳኛ፣ የመጀመሪያው የከተማው ከንቲባ ጸሐፊ፣ ኋላም የፍርድ ቤት፣ ኋላም ራሳቸው የፍርድ ቤት ሸንጎና ወረዳ አስተዳደር እስከመሆን የበቁ አንድ ሰው መቼም በሚሰራው ስራ ሁልጊዜ ታታሪነት እና በዚያ ስራም ደግሞ አዘውታሪ መሆን አለበት። አሁን እንዳልሽው ደግሞ አንድ ብር አበድሮ አንድ ብር ከተቀበለ ትርፍ የለውም ያልሽው፣ አባቴ ደግሞ አባ መንግስት ከበደ ምን ይላል መሰለሽ? 1000 ብር አንገቱን ከደፋ አንድ ብር አንገቱን ያቀና ይላለኝ። ይሄ ምንድነው? ከአንቺው ተረት ጋር የማያይዘው አባቶቻችን ተረት ያቺ አንድ ብር አንገቷን ያቀናሽ ያው እንደምትይው እየወለደች እያፈራሽ እያፈራሽ ትሄዳለሽ ማለት ነው። ያቺ አንድ ብርም ንጹህ መሆን አለባት።
በትክክል
እና ይሄ ነው
ትክክል ነው። አሁን እኔ ማለት መደምደም የምፈልገው ምንድን ነው፣ እኛ ከህብረተሰባችን ውስጥ ጥሩ ኃይል አለ። ያን ጥሩ ኃይል ብዙ ልጅ ማፍራት ይችላል። ህብረተሰቡን ማጠናከር ይችላል። ህብረተሰቡ ጠንካራ ነው። ለጊዜው ግራ ተጋብቶት አገር ባለማወቁ፣ ቋንቋ ባለማወቁ፣ ባህሉ ስለተለየበት ግራ ተጋብቶት ነበር። ያ ግራ የተጋባው ህብረተሰብ ችግሩ ጊዜያዊ ችግር ነው። ያ ጊዜያዊ ችግር እየተፈታ ነው ያለው። ስለዚህ ዛሬ ማንም ሰው እኛ ልጆቻችን ሊረዳልን አይችልም፣ ሊያስተምርልን አይችልም። ወላጆች ዛሬ እኛ ወላጆች ልጆቻችንን መቆጣጠር፣ ልጆቻችንን መርዳት፣ አይዞህ ማለት የልጆቻችን ራስ ሊያነቃ ይችላል። እንደው ዝም ብለን መንግስት ያስተምረው መንግስት ይረዳዋል ቢባል ምንም ዋጋ የለውም። እና ራሳችን ችለን ባለው የህብረተሰቡ ኃይል እኛ እዚህ ሀገር ስንመጣ ብቻችን እንኖራለን ብለን አይደለም የመጣ ነው። ከእስራኤል ህብረተሰብ ጋራ አንድ ላይ ሆነን ተስማምተን አብረን መኖር መቻል አለብን። እኛ አብረን ልንኖር የምንችለው ልንስማማ የምንችለው ስንማር ጥሩ ቦታ ስንደርስ ነው እንጂ እኛ የእስራኤል ሀገር ጥቁር ተጨቋኝ ሆነን አይደለም። እኛ ተሽጠን አይደለም የመጣ ነው። በእግር ብረት ታስረን ለገበያ አይደለም የመጣ ነው። በነጻነት በይሁድነታችን እስራኤል ሀገር ከህብረተሰቡ ጋር አብረን ለመኖር ለእስራኤል ሀገር ሰዎች ለሚሰጠው እድል ሁሉ ተካፋይ ለመሆን ልጆቻችን ውትድርና ያገለግላሉ። ልጆቻችን ዩኒቨርሲቲ የመማር እድል አላቸው። ልጆቻችን ጥሩ ስራ የመስራት የማግኘት እድል አላቸው። ይሄ ሁሉ ሊሆን የሚችለው እኛ የበላይ ስንሆን ብቻ ነው።
የበታች ነን ይሄን አረጉን ብንል ምንም ጥቅም የለውም።
ደግሞም ለዚህም ደግሞ ዶክተር ንግስት መንገሻ እንግዲህ ወደ ማጠቃለያው እየደረስን ነው። አንድ 5 ደቂቃ ነው ቢኖረን አጠር አጠር ባለ ሁኔታ ለዚህ ሁሉ መሰረቱ አንድነት ነው። እያንዳንዱ በሰው በችሎታው እያመን ስንሄድ እንደ ጣቶቻችን የሰው እንዳቅሙ ከሌ የተማረ ነው ከሌ ያልተማረ ነው እያልነ ብቻ ሳይሆን አባቶቻችን፣ ወንድሞቻችን፣ እህቶቻችንም በተፈጥሮ እውቀታቸው ብዙ የሚያገለግሉ አሉ እና እነዚህንም አብሮ በመጨመር ትላልቆች ምክር አንዳንዱ መስራት ሲችል አንዳንዱ ደግሞ መስራት የማይችል በምክር ብቻ የሚረዳ አለ። ይሄ ሁሉ በጣም ትልቅ ነው። እኔ እስቲ ወደ ኋላ መለስ ስላደርግሽ ነው።
አዎ እኔ እዚህ ላይ
አንድ ጊዜ እየተደማመጥን አሁን ከዚህ ላይ ይሄን ሁሉ የአሙታት ፊደልን አንቀሳቅሳችሁ ከዚህ ሀገር እዚህ ደረጃ ለማድረስ ያበቃችሁት እንግዲህ እንዳየኋቸው የዚህ የድርጅቱ ዋና ሊቀመንበር ወይዘሮ ሚካኤል አበራ የድርጅቱ ዋና ስራ አስኪያጅ ስትሆን የዚህ ደግሞ የድርጅቱ ሊቀመንበር አለው ትልቅ ሰውዬ እንዳየኋቸው ከሆነ እንዲያው የእሳቸውን ስራ እስቲ እንደው አጠር ባለ ሁኔታ።
እንግዲህ እኔ አሞት ያድሊን በእስራኤል የውትድርና ኃይል ውስጥ ከፍተኛ ደረጃ የደረሱ ጀነራል ናቸው። እኔ እሳቸውን ይሄን ያክል ብዙ አላውቃቸውም። እኔ በነበርኩበት ጊዜ የነበረው ሊቀመንበር ሌላ ነበረ። እኒህ ሰውዬ እንደምታውቁት ከሆነ የፊደል ውስጥ የሚሰሩት ሁሉም የነጻ አገልግሎት የሚሰጡ ናቸው እንጂ ገንዘብ የሚቀበሉ አይደሉም። እንደዚህ ነጮቹም ሆነ ሌሎቹም ያው ሰራተኞች ካልሆኑ በስተቀር እንትን የለውም። እና በእኛ ህብረተሰብ ችግር በመቆርቆር በእኛ ህብረተሰብ ልጆች በማመን ነው ይሄን ያክል የሚሰሩትና እሳቸውን interview ማድረግ ይቻላል። እኔ አንዲት ነገር መናገር እፈልጋለሁ። አሁን አንተ እንዳልከው ኡሪ፣ እኛ በባህል የባህል ባለጸጋ ነን። እኛ የባህል ባለጸጋ፣ ሃይማኖታችን የሃይማኖት ባለጸጋ፣ የመተባበር ባለጸጋ ከምንም ነው። እንግዲህ ኢትዮጵያም ቢሆን ተባብረን አንድ ላይ ገበሬው አንድ ላይ አርሶ ጎልጉሎ አንድ ላይ ተባብሮ ብዙ ችግር ፈቶ የኖረ ነው። እዚህ ሀገርም ቢመጣ እኛ እንዳልኩት የባህል ባለጸጋ ስለሆነ ሽማግሌዎቻችን፣ ቄሶቻችን፣ ትልልቆቹ ሰዎች ከፍተኛ ታሪክ አዋቂዎች ናቸው። ምንም የኛ ታሪክ ብዙ የተጻፈን ባይኖር ከፍተኛ ጥሩ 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 ጭንቅላትና ጥሩ አስተሳሰብ ያላቸው ስለሆነ ምን ጊዜም ቢሆን ያለ እነሱ እኛ መራመድ አንችልም። እኛ ተማርንም ቢሆን ምንም ቢሆን የኛ መሰረት እነሱ ናቸው። ስለዚህ እኛም አሁን በየትምህርት ቤቱ ቄሶችን እየጠራን ገለጻ እንዲያደርጉ ከሽማግሌዎቹ ስብሰባ አሁንም ባለፈው የባህላችን ሽማግሌዎችን ያው ፕሮፍሎሚ በነበርኩበት ጊዜ ያው ስልጠና እንዲደረግላቸው ህብረተሰቡን ችግር በመፍታትና በማስማማት ጥሩ ጥረት ያደረጉ ናቸውና ምንጊዜም ቢሆን ትምህርት ያው የዚህ ድሮ አስኳላ ይባላል። ይህ በጣም አስፈላጊ ነው ከእስራኤል ሀገር ጋር ህዝብ ጋር ለመኖር። እነሱ ደግሞ የኛ መሰረቶች ስለሆኑ ማክበርና የእነሱ ምክር በጣም አስፈላጊ ነው።
ትክክል ነሽ። እንግዲህ በዚህ በእውነት ባለፉት በ18ኛው ክፍለ ዘመን ብንል በ1984 እና 85 በተደረገው የህብረተሰባችን ወደዚህ ይምጡ፣ እንደገና ደግሞ ህብረተሰባችን ኢትዮጵያ የያዘውን ክብር እዚህ ሀገር ደግሞ መነጠቅ የለበትም በማለት በተለይ በሃይማኖት በኩል ተጽዕኖ ሲደረግ እንዲሁም ደግሞ የኛ የኢትዮጵያ ቤተ እስራኤሎች በሱዳን መሬት እንዳሉ በተደረገው ቅስቀሳ ወይም በተደረገው ሰላማዊ ሰልፍ አብረው የተባበሩ በሃይማኖት በኩል ያው በመሪነት ደረጃ አባ ውቢ አካሌ በሰማይ ነፍሳቸውን ይማር፣ እንደገና ደግሞ አባ ቄስ አየልኝ ይኸው የዛሬ ሳምንት ከዚህ ዓለም በሞት ተለዩ እና እነሱ ዋና መሰረታዊ የሆኑ ከነሱ በኋላም በእርግጥ ከነሱ ጀርባ ብዙ ወጣት መሪዎች፣ ብዙ ሽማግሌዎች አሉ። ይሄ እንደ ታሪክ ተጽፎ ሊነገርና ለወደፊቱ በየትምህርት ቤቱም ሆነ በየተለያየ የመንግስት ተቋሙ ባለበት ቦታ ማስረዳት ያስፈልጋል። ይሄ ምንድነው? እኛ ካላሳወቅነ ሌላ ማንም አያውቅልን። ለምሳሌ አበበ አካሌ በሰማይ ነፍሳቸውን ይማረው ወደ 3 መጽሐፍ ጽፈዋል። አባት ያበጀው ለልጅ በጀው፣ እንደገና አበዊ በግዝ ነው አበዊ ያቆዩት ለኛ ለልጆች እያሉ ይሄን ሁሉ ይኸውልሽ መሰረት ነው። ኋላም ደግሞ እና አባይሆና ቦጋለ ትላልቅ ታሪክ ብዙ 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 አለ። አሁን ቅድም እንዳልሽው የኛን ልጆች በባህሉም በትምህርቱም ሞራል እየሰጠናቸው ከሄድን የኛ የው እንዳንቺ አንቺ በትልቅ እድሜሽ ነው ዶክተር ለመሆን የበቃሽ ልጆችን እያሳደግሽ፣ ካሁኑ ጀምረን የኛን ልጆች አሁን የእናንተ ድርጅት እንደሚሰራው በእርግጥ ብዙ ድርጅት ወደ 120 ወደ 137 ድርጅቶች አሉ። ይሄም የእያንዳንዱን እናንተ የትምህርት ዘርፍ እንዳለ አንዱ በስራ ዘርፍ፣ አንዱ በውትድርናው ዘርፍ፣ አንዱ በማህበራዊ ዘርፍ ከሰራነ የድርጅቱ መብዛት ሳይሆን የስራውን አጣጥሞ ከሰራ ነው ብዙ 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 ውጤታማ ነገሮችን ወይም ፕሮግራሞችን ልናስመዘግብ እንችላለን።
በትክክል በትክክል። እኔ አሁን ዛሬ ጠንክሬ በመማሬ ጥረት በማድረጌ እኔ የሮሻይን ትልቅ ከተማ የትምህርት ኃላፊ ሆኜ ከኔ በታች ወደ 1000 የሚቆጠር ሰራተኛ ነው የማስተዳድረው። የመዘጋጃ ቤቱን 40% በጀት እኔ ነኝ የማስተዳድረው። እና ይሄ እኔ ምሳሌ ልሆን እንጂ እኔ ልጀምር እንጂ ከኔ የበለጡ የኛ ልጆች በጣም ብዙ አሉ። ለወደፊት እድል ከተከፈተላቸው ጥረት ካደረጉ ዛሬ እኔ እንደውም የወደፊት የእስራኤል ፕሬዝዳንትና የእስራኤል ጠቅላይ ሚኒስትር የኛ ልጆች እንደሚሆኑ ምንም ጥርጥር የለኝም። ለጊዜው ይችን በአጭር ጊዜ ያለችውን ችግር ብቻ መቋቋም መፍታትና መራመድ ነው ያለብን። እኛ የምናየው የወደፊቱን ነው። የወደፊቱ ልጆቻችን የት ይደርሳሉ፣ እዛ እንደርሳለን ብለን ነው አላማችን ማነጣጠር ያለብንና ይሄን እስከተደረገ ድረስ ከፍተኛ ደረጃ መድረስ ይቻላል። እኔ በእኛ በህብረተሰቤ በጣም አምናለሁ። ህብረተሰቤ ጠንካራ ነው። ወደፊት መራመድና መሮጥ የሚችል ስለሆነ ምንጊዜም ቢሆን አልጠራጠርም ባለን ኃይል።
አሁን እንግዲህ ከዚህ ላይ አንቺ ዛሬ የሮሻይን ከተማ ዋና በተለይ በትምህርት ክፍል ዋና የስራ አስኪያጅ ነሽ። አሁን ከዚያ ያለው ህብረተሰብ እንደምናየው መቼም ወደ አብዛኛውን ከጥንት የመጡ የየመን ህዝቦች ናቸው። አንቺን ከዚያ በስራ አስኪያጅ ደረጃ አሁን እንዳልሽው ከአንቺ በታች ወደ 1000 ሰራተኛዎችና 40% የሚሆነውን ባጀት አንቺ ተቀባይ ስትሆኝ በአንቺ በኩልስ ያለሽ ሁኔታ እንዴት ነው? በህብረተሰቡ በኩልሽ እንዴት ነው የሚቀበልሽ?
የሚገርም ነው በጣም። ድሮ ሮሻይን ስትቋቋም የየመን ይሁዲዎች ነው ያቋቋሟት። ዛሬ ህብረተሰቡ የህብረተሰብ እንደውም ቁጥሩ ዶሚኔት ተደርጎ ከሌላ ሀገር የመጡት ናቸው ከዚህ ሀገር የተወለዱት ሌሎቹ። አሁን እኛ ሮሻይን በዚህ አመት እስከሚመጣው 5 አመት ድረስ ወደ ሌላ 60,000 ህዝብ ሊገባ ነው። ቤት እየተሰራ ብዙዎቹም ገብተዋል። የሚገርመው ነገር በጣም ህብረተሰቡ በደንብ ነው የተቀበለኝ። ይህን ያክል ምልህ እንደውም የኔ ጥቁርነት የሚያስታውስ ኢትዮጵያዊነትን የሚያስታውስ ምንም መጥፎ ችግር እስካሁን ድረስ አላየሁም። ምክንያቱም ምንድነው ህብረተሰብ የሚፈልገው? ምንድነው አስተዳደር የሚያስፈልገው? እኮ ሰውን በጥሩ ማዳመጥ፣ ምን ልርዳህ ማለት፣ በሙያው እኔ ያለኝ ሙያ ካሉት ሰራተኞች ያለኝ በትምህርት የስራ ልምድና እና የሙያ ጥራቴ በጣም ከፍተኛ ነው። እኔ ፕሮጀክት ሎሚ የሚያስተዳደርኩበት፣ ፊደል የሚያስተዳደርኩበት፣ ከዚህ በፊት ሌላም ቦታ የሰራሁበት፣ ከዚህ ሁሉ ተጨማሪ ያደኩበት አስተዳደግ እኔ አባቴ አቶ ብርሃኑ አካሌ ሲያሳድገኝ የአመራር ስልት እንዲኖረኝ አድርጎ ነው ያሳደገኝ። እና ልጄ ስታል የኔ ልጅ ቀንድ ነው እንጂ ጅራት አትሆንም እየተባልኩ ነው ያደግኩት። እና እኔ ህብረተሰቡን በጥሩ ነው የማየው፣ በጥሩ ነው የማስተዳድረው። እኔ ለልጆች ችግር በሙሉ ላለው ጠቅላላ የልጅ ችግር በሙሉ በጣም sensitive ነኝ፣ እንትን ነኝ። እና ህብረተሰብ የሚፈልገው አገልግሎት ነው። ሰራተኞችን የማሰለጥነው ጥሩ አገልግሎት ለህብረተሰቡ እንዲሰጡ ነው። የሮሻይን ህዝብ በጣም ወደዋለሁ፣ በጣም ይወደኛል። ጥሩ ስራ ነው የምንሰራው እና ለወደፊትም ቢሆን ትልቅ ታሪክ ነው ብዬ ነው የማምነው።
እንግዲህ እስኪ ለማጠቃለያ ያህል አሁን ይሄን ሁሉ በስራ ደረጃ፣ በአስተዳደሩ ደረጃ፣ በትምህርት ደረጃ የኛ ህብረተሰብ ያው ለመቀላቀል መማር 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 እንዳለበት ለሁሉም ግልጽና አሁንም በመገናኛ አውታርና በተለያየ ሁኔታ የምንነጋገርበት ነው። እንዲሁ አጠር ባለ ሁኔታ እስኪ እንዲሁ አንድ 2 ደቂቃ ልስጥሽና የፖለቲካው ሂደት ለምሳሌ የኛ ህብረተሰብ በትምህርት ብቻ ሳይሆን በፖለቲካው ዓለምም ደግሞ እየተቀላቀሉ ብዙ ቦታዎች መድረስ መቻል እንዳለበት ከተለያዩ መሪዎች በጣም በትምህርት ካልበሰሉ በፖለቲካ ገብተው ግን ብዙ ሚና የሚጫወቱ አሉ። ለምሳሌ ብንወስድ የድሮው እስከ ውጭ ጉዳይ ሚኒስተር የደረሱ ዳቪድ ለቪ በሊኩድ አባል የነበሩ፣ አሁንም ደግሞ ከዚህ ሌሎችን ብንል ጥሩ ምሳሌ ያስመዘገቡ አሚር ፔሬት እንደኛ ከሞሮኮ የመጡ ትልቅ መሪ እስከ መከላከያ ሚኒስተር ለመድረስ ደርሰዋል። የኛ ህዝብስ በፖለቲካ ደረጃ እንዲያው ምን ይመስልሻል?
ጥሩ ጥያቄ ነው። አንድ ህብረተሰብ የሚገመገመው በሚሰጠው አስተዋጽኦ ነው። አስተዋጽኦ ለመስጠት ብዙ መንገዶች አሉ። የፖለቲካ ተሳትፎ፣ በትምህርት በኩል መራመድ፣ በውትድርና አገልግሎት፣ በግብርና እንደዚሁም ልዩ ልዩ አይነት መስኮች አሉ። በአዲስ ገቦች በኩል ያየን እንደሆነ አዲስ ገብ መሆን ማለት በአንድ በኩል ብዙ እድል ይከፈትለታል፣ በሌላ በኩል ደግሞ ብዙ ችግር ይኖረዋል። የፖለቲካ አገር የሚተዳደረው በፖለቲካም ጭምር ነው። ስለዚህ የፖለቲካ አስተዋጽኦአችን የኛ እንደ ሌሎቹ ከሞሮኮ የመጡት፣ ከራሻ የመጡት፣ ዛሬ የመከላከያ ሚኒስተራችን ከራሻ የመጡ ናቸው። እንደዚሁም ብናየው አሁን የፖለቲካውን map ብናነበው በብዛት የተቀላቀለ ነው። የእስራኤል ህብረተሰብ ከተለያየ እንትን የመጣ ስለሆነ የኛ ህብረተሰብ በፖለቲካ በኩል ገብቶ ለመጫወት ብዙ ይቀራል። ብዙ የሚቀረው ምንድን ነው? አንድ ላይ ሆነን የራሳችን interest ለማስጠበቅ አንድ ላይ ሆኖ እንትን መባል ያስፈልጋል። ያው በፖለቲካ መቼም ፖለቲካ እንደኔ እንደኔ ideology ነው፣ ርዕዮተ ዓለም ነው። ሁሉም ሰው በአንድ ርዕዮተ ዓለም መኖር አይችልም። የተለያየ ርዕዮተ ዓለምን ቢኖር ግን መብቱን የህብረተሰቡን መብት ወይንም ጥቅም ለማስጠበቅ አንድ ላይ መሆን የሚያስፈልግ ይመስለኛል። ስናየው የእኛ ቁጥር ዝቅተኛም ቢሆን እንዳየነው የፖለቲካ ተሳትፏችን የኛ ከማንኛውም የበለጠ ብዙ ነው። ከዚህ በፊት እንደውም አንድ ጊዜ ሶስት חברי כנסת ነበሩን፣ ሶስት። አሁን ያው ባለፈው ሁለት ነበሩ። አሁን ዶክተር አብርሃም ብቻ ነው ያሉት። እና ተሳትፎነታችን ጥሩ ነው፣ መሆንም አለበት፣ አስፈላጊም ነው። በውትድርና የምናደርገው እርምጃ ከፍተኛ ነው የኛ የህብረተሰባችን በውትድርና በኩል ያለው። በሌላ በኩል ደግሞ በችግሩ ያየኸው እንደሆነ ብዙም አሁን በእስር ቤትም በምንም በምንም ያሉ ደግሞ ያልተሳካላቸውም አሉ። ምንጊዜም 100% ጥሩ ውጤት ሊሆን አይችልም።
አዎ እንግዲህ
የፖለቲካ ሁኔታ
እናስተካክለው የምንችለው ከአንድ ላይ በመሆን ነው። ቅድም እንዳልኩሽ እንግዲህ ጊዜያችን እየተሻማነ ነው እና ለማጠቃለያ ያህል ያለሽን ማጠቃለያ ፕሮግራማችንን መደምደማችን በፊት።
እንግዲህ ለማጠቃለያ የምናገረው ምንድን ነው፣ የኛ ህብረተሰብ ብዙ ሀብት ማለት የገንዘብ ሀብት ሳይሆን የባህል ሀብት፣ የሞራል ሀብት እና አብሮ አንድ ላይ የመኖር ሀብት ያለን ስለሆነ በመቻቻል በመማር ሁልጊዜም ቢሆን ወደኋላ ሳንቀር መራመድ የምንችል ነን። ሞራላችን ከፍተኛ ሆኖ አንድ ላይ ተባብረን በአንድ ላይ በመተባበር ተራራ መግፋት ይቻላል። እና ምንድነው የሚባለው? ድር ቢያብር አንበሳ ያስር ይባላል። ስለዚህ ይህንን ነው እንግዲህ ማስተላለፍ የምችለው።
ይሽ ወይዘሮ ንግስት መንገሻ ዶክተር
ብርሃኑ
ብርሃኑ
ንግስት ብርሃኑ መንገሻ
ንግስት ዶክተር ንግስት ብርሃኑ መንገሻ ዛሬ በእርግጥ የምታገለግየው በስራ አስኪያጅነት ትምህርትን በተመለከተ በሮሻይን ከተማ ነው። በተለያየ ቦታዎችም ብዙ የስራ ቦታዎችን እንደከፈትሽና ስትሰሪያበት ከነበርሻቸው ቦታዎችም ጥሩ ውጤት እንዳስመዘገብሽ ያው በቀደም በዓርብ ዕለት 26 አንደኛው ወር 2018 ዓመተ ምህረት አሙታት ፊደል 20 ዓመት የስራ ዘገባውን ያስመዘገበበትን ቀን አይተናል። እኔም እስከ ቦታው ድረስ በመገኘት ያው በቆላዲር አማካኝነት ተገኝቼ አይቼ በጣም ደስ የሚል ነበር። ሌላው ደግሞ በፖለቲካ በኩል እንዳልነው ምሳሌ ማድረግ የምንፈልግ የአረቦች የተዋሃደ የክኔሴት አባላት ዛሬ ወደ 13 ያሉ የክኔሴት መቀመጫ ወንበር ያላቸው ስለተባበሩ ነው። በዚህ አጋጣሚ ለኛ ህብረተሰብ ጥሪ የማቀርብና ቅስቀሳ የማደርገው በየከተማው የሸንጎ አባል ለመሆን እንዲሁም ደግሞ በክኔሴት አንድ ላይ በመተባበር ከአንድ חבר כנסת ወይም ክኔሴት አባል ዛሬ ዶክተር አብርሃም ብቻ ነው ያሉ። ከዚያም ደግሞ የበለጠ መቀመጫ እንዲኖረንና በተለያየ ቦታዎች ለህብረተሰቡ አገልግሎት እንድንሰጥ እያልኩ በመልካም ስራ ቅንነት ከታማኝነት ጋር የተሰኘውን ፕሮግራም ይዤ ሳስተናግዳችሁ የቆየው እኔ ወንድማችሁ ልጃችሁ የቆላዲር ሻድራን ወይንም የቆላዲር ዘጋቢ ኡሪ ከበደ ነኝ። ከመጀመሪያው ጀምራችሁ እስከ ፍጻሜው አብራችሁ ስለቆያችሁ በጣም እናመሰግናለን። በሌላ ዝግጅት እስከምንገናኝ በያላችሁበት መልካም የስራ ዘመንና መልካም አዳር ይሁንልናል። መልካም ቆይታ።
אתם מאזינים לרדיו קול אדיר. תחנה.